መስኖ በጣም አሪፍ ነው። ያው ከባለሙያዎች እንደነገሩን ያው ጀመርን እና አሪፍ ውጤት ነው ያለው። እና ያው የህብረተሰቡ ግንዛቤ ህብረተሰቡ አያውቀውም ጥቅም፣ ግን ከዚህ የበለጠ በጣም ከክረምቱ የበጋ መስኖ በጣም የበለጠ ነው እና አሪፍ እንትን እያሉ ነው ያለሁትኝ። እስካሁን አምናም የምክር ያለው እና ዘንድሮ በአሪፍ እጄዋለሁ። አሁን ጎመን፣ ሽንኩርት፣ ድንች አልምቻለሁ። አምና ላይ ጎመን ብቻ 16,000 አግኝቻለሁ። ድንች ደግሞ አምና አላበዛሁም 800 ይመስለኛል። ሽንኩርትም እንደዚያ 500 ይመስለኛል አግኝቻለሁ። እና እንደዚህ አድርጎ አምና በጣም አሪፍ ውጤት አግኝቻለሁ። ዘንድሮ ደግሞ ከዚያ የበለጠ ብዬ ድንች አድርጌያለሁ፣ ሽንኩርት አድርጌያለሁ። ጎመንም ከአምና የበለጠ ነው ያደረኩኝ። እና አምና 20 25 ነው፣ ዘንድሮ ደግሞ አንድ ገዝም ሁሉን ሞልቻለሁ። በሁሉም እኔ ለወጣቱም ለአርሶ አደሩም በቃ እንዲሁ በጣም በጣም ከክረምቱ በጣም ይሄን መስኖ አድርገው በትንሿ በቃ ተካፍሎ ቢያደርጉ በጣም የበለጠ ይሄ እንትን አብራለሁ። ያ የክረምቱ ብዛም አይደለም። ይሄ ግን ከትንሽ ከዚች እንኳን የሚገኝለት በጣም የበለጠ ነው። ከአንድ ገዝም በርበሬ የበለጠ ነው። ይቺ 20 በ25 የሚገኝለት እና እኔ ወደፊት ቢያለሙ በጣም እወደላቸዋለሁ።
መስኖ ልማት የጀመርኩት ዘንድሮ ነው። አምና ባለፈው ሞክሬ ነበረ። ትንሽ የፈረንጅ ዶሮዎች ስለነበሩ አላመቹኝም። እነሱ ቆርጠውብኝ ትቼው ያው አሁን ዘንድሮ በደንብ ስራውን ጀምሬዋለሁ። ግብርኖችም እንዲያ እየጠየኳቸው ስራውን እያሳዩኝ ነበር ባለፈው። እንደዚህ ነው እና ዘንድሮ ነው ስራውን የጀመርኩት። ጠቀሜታው ብዙም ገና አላወቅሁትም፣ ገና ነኝ። አርሶ አደሩ እኛን እያበረታታን ነው አሁን ያለው እና ወጣቱ ደግሞ በጣም እኛም ከጎንህ ነን እያሉኝ ነበረ። በጣም ብዙዎች አሁን ተነሳሽነት ይዘዋል። አዎ፣ ምናልባት ከምንስማማ ከሆነ ወጣቶች በአንድ ድርጅት ፈጥረን በቃ የበለጠ የበለጠ ሜዳው ሰፊ ነው። በፍቃድ አስፈቅደን ህብረተሰቡን ከርሞ የበለጠ ለማስፋፋት በእኔ በኩል ፍቃደኛ እንደሆንኩ ነው ገልጸው። ያው ከስራ ጎን ነው ይሄ፣ ግብርናውንም ሁሉንም በትርፍ ጊዜ ስለሚሰራ ሳንቲም እናት አባት ከማስቸገር በነጻ ለመጠቀም ብዬ ለወጣቱ በቃ ነግራለሁ።